KG ጨርሷል ተብሎ በምርቃት በሬ ማረስ፣ ሰፈሩን በ50፣ በ60፣ በ100 ሺህ ብር ማሸብረቅ፣ ለድሃዎች 1,000 ብር ለሌላቸው ወላሂ ስቃይ ሆኗል በጣም። እነዚህ ህፃናት ምንም የማያውቁ፣ ገና ከዩኒቨርሲቲ የተመረቁ ይመስል ምንም ነገር ሳያውቁ፣ ስማቸውን እንኳን በአግባቡ መጻፍ ሳይችሉ ሳያውቁ 20፣ 30፣ 40፣ 100 ሺህ ብር አውጥተው የአካባቢ 1,000 ብር፣ የ500 ብር ዘይት መግዛት የማይችሉ ምስኪኖች ጎረቤት እያለቀሱ ነው። በጣም በሚገርም ሁኔታ አካብደውታል። ብክነት፣ አንድ ኡስታዝ ሼክ ሲናገር ሰምቻለሁ። ብክነት ማባከን አይፈቀድም ብሏል። በጣም በሚገርም ሁኔታ ምስኪኖች ቤታቸውን የቤት ኪራይ መክፈል ያቃታቸው ህፃናት ይዘው እያለቀሱ ነው። ልጆቻቸው ሲያለቅሱባቸው ወላጆች እያለቀሱ ነው። ምስኪኖች ባለ 8 7 ሺህ ብር ደሞዝተኛ፣ ባለሱቆች፣ የተለያዩ ንግድ የሚሰሩ፣ ድለላ የሚሰሩ፣ የሚያጭበረበሩ፣ የሚያምታቱ፣ ሙስና የሚበሉ አንዳንድ ሰዎች 50፣ 60፣ 100 ሺህ ብር እያወጡ KG እናስመርቃለን ብለው ልክ ከወራቤ ዩኒቨርሲቲ፣ ከጎንደር፣ ከባህር ዳር ዩኒቨርሲቲ የተመረቁ አስመስለው ህፃናትን ከፍተኛ ብር መድበው ሲያርዱ፣ ሲያስጨፍሩ፣ ኬክ ሁለት ፎቅ የሚያክል ኬክ ሲቆርጡ፣ ቅጣ እንጀራ መብላት ያቃታቸው ቅጣ ሻይ ዳቦ የሚበሉ ህፃናት እነ እከሌ ቤት በሬ ታረደ፣ ስጋ ታረደ፣ ኬክ ተቆረጠ፣ ልብስ ተገዛ ብለው ወላጆቻቸው አልቅሰው እያስለቀሱ ነው። በጣም ያሳዝናል። ይሄ እንዴት ማስተካከል እንደሚቻል ባላቅም እኔ ቢስተካከል ባይ ነኝ።